እቤት ውስጥ ስንት ሰው አልቅሶብን ይሆን መድረክ ላይ የወጣነው? ስንት ሰው አማረን ይሆን እግዚአብሔር ፊት የቆምነው? ስንቱ በየጓዳ በር ዘግቶብሽ እያለቀሰ ይሆን? ስንቱ በየጓዳ በር ዘግቶብኝ እያለቀሰ ይሆን? እንዴት ያለ ድንቅ ቀን ነው! ኡፍ፣ ዛሬስ እግዚአብሔርን አስደሰትኩት፣ በጣም ላቤ እስኪወጣ ነው የዘለልኩት እንላለን። እግዚአብሔር በፍቅር የምታረጉት ነገር እንጂ የዘለላችሁለትን ዝላይ አይመለከትም ወገኖቼ። በቃ እንትን እያረግን እኮ ነው፣ waste እያረግን ነው። Time ኣችንን፣ ጉልበታችንን፣ አቅማችንን እየፈጀን ነው በባዶ። ያለ ፍቅር የሚደረግ ነገር ሁሉ ባዶ ነው፣ ባዶ ነው። እግዚአብሔር ጋር አይደርስም። እግዚአብሔር ጋር ሊደርስም አይችልም። እግዚአብሔር አያውቀውም። ስለዚህ መንገዳችንን እንደ እግዚአብሔር ሰዎች ቆም ብለን እንመርምር። እንዴት ነው እየተራመድኩ ያለሁት? እንዴት ነው እየወጣሁ ያለሁት? እንዴት ነው እየገባሁ ያለሁት? አካባቢዬ ላይ ላሉት ሰዎች ምቹ ነኝ? የፍቅር ሰው ነኝ? ክርስቶስን በእኔ ውስጥ አይተውታል? ሰዎች እኔን ሲያዩ የክርስቶስ መልክ እያዩት ነው? የክርስቶስ መልክ ሌላ አይደለም፣ ቃል መጥቀስ አይደለም ክርስቶስን መምሰል። የተለያየ ቃል እየመዘዙ ማውራትም አይደለም ክርስትና። መለኪያው ፍቅር ነው። ፍቅር ደግሞ ቸርነትን ያደርጋል። ፍቅር ደግሞ ይምራል። ፍቅር ደግሞ አይቀናም። ፍቅር ደግሞ ይታገሳል። ፍቅር ደግሞ ርኅሩህ ነው። ፍቅር ደግሞ ለጋሽ ነው። ያለ እግዚአብሔር ፍቅር የምንኖረው ህይወት ሁሉ ባዶነት ነው። ያለ እግዚአብሔር ፍቅር የምናደርገው ነገር ሁሉ እግዚአብሔር አምላክን አይወክልም፣ አይወክልም።